ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምንሰነበታችሁ። ዛሬ የእግዚአብሔርን ቃል የምንመለከተው ከአንደኛ ነገሥት ምዕራፍ 4 ከቁጥር 1 እስከ ቁጥር 7 ድረስ ያለውን ይሆናል። መጽሐፍ ቅዱስ ከያዛችሁ ክፈቱና ከኔ ጋር አብረን እናነበዋለን። እንደዚህ ይላል ቅዱስ ቃሉ፣ በጌታ በኢየሱስ ስም አነበዋለሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በስተቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ካንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበረ፣ እርሷም ትገለብጥ ነበረ። ማድጋዎቹም በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ ይላል። የዚህ ዕለት የመልእክቴ ርዕስ እግዚአብሔር የማንም ባለ ዕዳ አይደለም የሚል ነው። እግዚአብሔር የማንም ባለ ዕዳ አይደለም። እንጸልይ። ቅዱስ አባት እግዚአብሔር እናመሰግንሃለን። ዛሬ በሕይወታችን ላይ ደግሞ ይህንን ቀን አግኝተን የዘላለም የሕይወት ቃልህን እንድንሰማ መልካም ጊዜ ስላዘጋጀህልን ክብር ላንተ ይሁን። ዘላለማዊ አምላክ እግዚአብሔር በዚህ ሰዓት ጸልያለሁ። ይህንን ቃልህን ባርከህ ለብዙዎች በረከት እንድታደርገን እለምንሃለሁ። የዘላለም የሕይወት ቃል ወደ ውስጣችን ይግባ፣ ለሁላችንም በረከት ይሁነን፣ ካለንበትም ከማንኛውም ውስብስብ ሁኔታዎች ያውጣን። በጌታ በኢየሱስ ክርስቶስ ስም አሜን። እስኪ አንድ ጥያቄ ልጠይቃችሁ ወገኖቼ፣ የሰው ዕዳ ኖሮባችሁ ያውቃል? ኦ ባለ ዕዳ መሆን እንዴት ከባድ መሰላችሁ! የገንዘብ ባለ ዕዳ መሆን፣ የንብረት ባለ ዕዳ መሆን፣ የወለድም ባለ ዕዳ መሆን። ዕዳ ያለበት ሰው እንደምታውቁት ተኝቶ አያድርም። ሁልጊዜ የሚያስበው ስለሚከፍለው ዕዳው ነው። ያ ዕዳ ካልተከፈለ በስተቀር እንቅልፍ መተኛት አይችልም። ያ ዕዳ ካልተከፈለ በስተቀር በምንም አይነት መንገድ ረፍትና ሰላም አይኖረውም። ያ ዕዳ ካልተከፈለ በስተቀር ሁልጊዜ ስለሚያስብና ስለሚጨነቅ በጤንነቱም ላይ እንኳን ሳይቀር ተጽዕኖ ማምጣቱ አይቀርም። በዚህ ባነበብኩት ክፍል ውስጥ ስለ አንድ ነቢይና ስለ አንድ ቤተሰብ ታሪክ ነው የምንመለከተው። ነቢዩን እስኪ በመጀመሪያ እንመልከተው። ይሄ ነቢይ ነቢይ ነው። ከእግዚአብሔር መልእክት ተቀብሎ የሚያስተላልፍ ሰው ነው። እግዚአብሔርን የሚያገለግል ሰው ነው። ባለቤቱ እንደመሰከረችው ኤልሳዕም እንደሚያረጋግጠው እግዚአብሔርን የሚፈራ ሰው ነበረ። ሚስት አለው፣ ደግሞም ሁለት ልጆች አሉት። እግዚአብሔርን ብቻ ተስፋ አድርጎ የሚያገለግል ሌዊ ስለሆነ፣ እግዚአብሔርን ብቻ ተስፋ አድርጎ የሚያገለግል ሰው ስለነበረ ተቀማጭ ገንዘብ አልነበረው። የኔ ነው የሚለው ነገር አልነበረው። ሀብት አላፈራም። ዘመኑን በሙሉ እግዚአብሔርን ሲያገለግል የኖረ ሰው ነው። በሚገርም ሁኔታ ውስጥ መጥቶ እንኳን ነቢዩ ኤልሳዕ ባለቤቱን ሲያነጋግራት ከዘይት ማሰሮ በስተቀር እንኳን ቤታቸው ይሄ ነው የሚባል ንብረት የሌላቸው ሰዎች ናቸው። አያሳዝንም? ምናልባት የሚተኙበት አልጋ፣ የሚቀመጡበት ወንበር ሊኖራቸው ይችላል። ሽያጭ ላይ ግን ሊውል የሚችለው አንድ የዘይት ማሰሮ ብቻ ነበራቸው። ይህ ሰው ከሌላ ሰው ገንዘብ ተበድሯል። እዚህ ላይ እንደምንመለከተው ገንዘብ ተበድሯል። ገንዘቡን ሳይከፍል ግን ሞቷል። ቅድም እንዳልኳችሁ ምናልባት የሞቱ ምክንያት ሊሆን የሚችለው ባልከፈለው ገንዘብ ምክንያት፣ ባለመክፈሉ ምክንያት ልጆቹ የአበዳሪው ባሪያዎች እንደሚሆኑ በየዕለቱ ያስብ ስለነበረ፣ ይጨነቅ ስለነበረ፣ በከፍተኛ ሐዘን ውስጥ ስለነበረ ያ ነው የሞቱ ምክንያት ሊሆን የሚችለው ብዬ ገምታለሁ። እና ሞተ ዕዳውን ሳይከፍል። መጽሐፍ ቅዱስ በሙሴ ሕግ መሰረት የሚናገረው ነገር በሕግ የተደነገገ ነው። ተበዳሪ የአበዳሪው ጌታ አይሆንም። ተበዳሪው የአበዳሪው ባሪያ ነው የሚሆነው። ባርነቱ ደግሞ እንደሚገባ ካልተፈጸመ፣ ካልተከፈለ ገንዘቡ ልጆቹ ሰውየው ቢሞት የአበዳሪው ባሪያ ነው የሚሆኑት። አያሳዝንም? ይህ ቤተሰብ በእውነት በጣም ነው ይህንን ክፍል ሁል ጊዜ ሳነብ የማዝነው። ምንም የሌለው ቤተሰብ፣ ምስኪን ቤተሰብ፣ በችግር የተመታ ቤተሰብ፣ ሐዘን ያቆራመደው ቤተሰብ፣ ዕዳው ባለመከፈሉ ምክንያት ነቢዩ የሞተበት ቤተሰብ፣ አባወራው የሞተበት ቤተሰብ ነውና በጣም በእውነት በጣም እጅግ በጣም የሚያሳዝን ቤተሰብ ነው። ወገኖቼ ሚስቱ ደግሞ ምንም የገቢ ምንጭ የላትም። የምትተዳደረው በባሏ በነቢዩ በሚያገኘው የዕለት ተዕለት ሳይሆን ምናልባት በሚያገኘው ሰዎች በሚሰጡት ስጦታ ነው። ቋሚ ደሞዝ የለውም። የነቢይ ድርሻው እግዚአብሔር ነው። ሌላ ድርሻ የለውም። የሌዊ ድርሻው እግዚአብሔር ነው እንደሚል ነቢይ የሆነው ከሌዊ ወገን ስለሆነም ሊሆን ይችላል ሙሉ ጊዜውን ሰጥቶ ያገለግል የነበረው። ነቢይ እንደ ካህን አይደለም። ካህናት አላቸው የሚከፈል ነገር፣ በብሉይ ኪዳን ዘመን ውስጥ የሚከፈላቸው ነገሮች አላቸው። መሬት አላቸው። ድርሻቸው እግዚአብሔር ነው ስለሚባል ሰው አስራቱን አውጥቶ ለካህኑ ነው የሚሰጠው። ለነቢይ ግን የሚሰጠው ምንም ነገር የለውም። አንዳንዶች ምናልባት ይህን ስናገር ከዛሬ ነቢያት ጋር አገናኝታችሁ የተለያየ ትርጉም ልትሰጡኝ ትችሉ ይሆናል። የቀድሞ ነቢይና የአሁን ነቢይ ፈጽሞ ልዩነት አላቸው። ፈጽሞ። ይህን ስል ስለሚገባችሁ ትንታኔ ውስጥ አልገባም። ነገር ግን አንድ ነገር እንድታውቁልኝ እፈልጋለሁ። የዚያን ዘመን ነቢይ ምንም ነገር አልነበረውም። ከካህኑ እንኳን ያነሰ ኑሮ ይኖር የነበረ ሰው ነው። እሱ ምንም የለውም። ሚስቱ ምንም የገቢ ምንጭ የላትም። ልጆቹ ደግሞ በአባታቸው ባለ ዕዳነት ለባርነት የተዘጋጁ ሰዎች ናቸው። አጠቃላይ ቤተሰቡን ስንመለከት ምስኪን ቤተሰብ ነው። አሳዛኝ ቤተሰብ ነው። ይህንን ስንመለከት እቺ ሴት የወሰደችው እርምጃ በነቢዩ በኤልሳ በኩል ያቀረበችው ጥያቄ ከጥያቄ ያለፈ በጩኸት የተሞላ ንግግር እንደሆነ ነው የማስበው። እና መጣችና እንደዚህ አለችው፣ ባሌ ባሪያህ ሞቷል። የኔ ባል ነው፣ ያንተ ደግሞ ባሪያ ነው፣ አገልጋይ ነው። አንተን ሲያገለግል ደግሞ እግዚአብሔርን ያገለግላል ማለቷ ነው። ባሪያህ እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለዕዳ ልጆቹን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች ነው እኮ የሚለው። ልመና አይደለም ያቀረበችው፣ ጥያቄ አይደለም ያቀረበችው፣ የጸሎት ርዕስ አይደለም ያቀረበችው፣ ጩኸት ነው ያሰማችው። ያስጨዋት ደግሞ ውስጧ የነበረው ሐዘን ነው። እግዚአብሔርን ፈርቶ እንኳን ያገኘው ነገር የለውም። በምድር ሕይወት ውስጥ ስንመለከት እግዚአብሔርን የሚፈሩ ሰዎች ናቸው የበለጠ የሚጎዱት እግዚአብሔርን ከማይፈሩ ደፋር ከሆኑ ሰዎች ይልቅ።
ይህ ነቢይ ግን እግዚአብሔርን የሚፈራ ነው። ምንም ስላልነበረው ነው የተበደረው። ቢኖረው ኖሮ አይበደርም ነበር። ካህን ቢሆን ኖሮ ከመሬቱ በሚገኘው ገንዘብ ይተዳደር ነበረ፣ ብድር ውስጥም አይገባም ነበረ ወገኖቼ። ስለዚህ ጩኸቷን ነው እች ሴት ያሰማችው። ታዲያ ምን ላደርግልሽ አላት ኤልሳ። ምን እንዳደርግልሽ ነው የምትጠይቂው አላት። ይህም ብቻ ደግሞ አይደለም ያላት። እግዚአብሔር በሰጠው ምሪት መሰረት ሴትየዋን የጠየቃት ጥያቄ በቤትሽ ያለው ነገር ምንድን ነው ነው ያላት። እሷም ስትመልስ ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም ነው ያለችው። ምን ያህል የተጎሳቆለች ሴት ናት እች ሴት! ምንም ነገር የሌላት፣ ምግብ ማብሰያ እንኳን የሌላት ሴት ናት ወገኖቼ። ማሰሮ፣ የዘይት ማሰሮ ብቻ። በማሰሮም ውስጥ እኮ ዘይት የለም፣ ምንም ነገር የለም። እግዚአብሔር በነቢዩ ኤልሳ በኩል ግን እንደዚህ አላት፣ ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም ነው ያላት። እሷ ያላት ማሰሮ፣ ኤልሳ ሰብስቢ ያላት ግን ጋን ነው፣ ማድጋ ነው ሰብስቢ ያላት። ማሰሮ ትንሽ ነው፣ ጋን ግን በጣም ትልቅ ነው። ማድጋ በጣም ትልቅ ነው። እግዚአብሔር ሊባርክ ሰውን ሲፈልግ ካለው ነገር ነው የሚነሳው፣ ባለው ነገር ነው የሚጠቀመው። ምናልባት ሌላ ነገር ቢኖራት ኖሮ ያንን ብትናገር ኖሮ በዚያ መሰረት እግዚአብሔር በዚህ ሴት ሕይወት ውስጥ ብዙ ነገር ያደርግ ነበር ብዬ አስባለሁ። በርሽን ዝጊ፣ ከዛ በኋላ ከማንም ጋር ምንም ነገር አታደርጊ። በአንዱ የዘይት ማሰሮ ውስጥ በነበራት የዘይት ማሰሮ ውስጥ በተሰበሰበው ባዶ ማድጋ ውስጥ ዘይት መጨመር ጀመረች። ትንሽ ትንሽ ዘይት ነው መነሻ የሆነው። ነገር ግን ከዛ ወደ ማድጋው ስትገለብጥ አያልቅም። ወደ ሌላው ማድጋ ስትገለብጥ አያልቅም። ወደ ሌላ የተገለበጠው ማድጋ ስትገለብጥ አላለቀም። ያውም በተውሶ በተገኘ ማድጋ የእግዚአብሔር አምላክ ክብር ተገለጠ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ በዚህ ምድር ላይ በኖረበት ጊዜ ብዙ ነገሮችን በተውሶ ነው ያደርግ የነበረው። ለአገልግሎት የነ ጴጥሮስን ታንኳ ነው የተዋሰው። ታስታውሳላችሁ። ይሄንን የተቀበረው በተውሶ መቃብር ውስጥ ነው። ብዙ ነገሮችን ያደረገው እንደዛ ነው። ግን በዛ ባደረጋቸው ነገሮች ውስጥ ጌታ ድንቅ ነገር ነው ያደረገው። በተውሶ የአህያ ውርንጭላ ነው የተቀመጠው። ግን በተውሶ በመጡት ነገሮች ውስጥ እግዚአብሔር የሚያስደንቅ ነገር ነው ያደረገው። ባለው ነገር መጠቀም እየቻለ ከሌሎች ባመጣው ነገር ነው ክብሩን የገለጠው። የሚያስደንቅ ነገር ነው። ከዛ በኋላ ማድጋዎቹ ሁሉ ሞሉ። የእግዚአብሔር በረከት ተትረፈረፈ። ከዛ በኋላ ማድጋዎቹ ሲቆሙ ዘይቱም ቆመ ይላል መጽሐፍ ቅዱስ። ከዛ በኋላ ኤልሳ እንደዚህ አላት፣ ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ። ከዚያ በኋላ ደግሞ የቀረውን ነገር አንቺና ቤተሰቦች ልጆችሽ ተመገቡ አላት ነው የምንመለከተው። ዋ ክብር ለእግዚአብሔር ይሁን። ዛሬ እንደዚህች ሴት ያጣችሁ የነጣችሁ ምስኪኖች ባትሆኑም ነገር ግን ብዙ ዕዳ ያስጨነቃችሁ ሰዎች እንዳላችሁ የእግዚአብሔር መንፈስ በዚህ ሰዓት ያረጋግጥልኛል። ሕመም ያስጨነቃችሁ፣ ዕዳ ያስጨነቃችሁ፣ ስራ ማጣት ያስጨነቃችሁ፣ ሕመም ያስጨነቃችሁ፣ የምታደርጉት ነገር ግራ ገብቷችሁ ወደ እግዚአብሔር እየጮኻችሁ ያላችሁ ብዙ ሰዎች አላችሁ። ዛሬ ግን በዚህ ጊዜ እነግራችኋለሁ፣ እግዚአብሔር የማንም ባለዕዳ አይደለም። በተለይ እግዚአብሔርን እያገለገላችሁ ያላችሁ አገልጋዮች ስሙኝ፣ እግዚአብሔር የማንም ባለዕዳ አይደለም። ጉልበታችሁን ለጌታ ሰጥታችሁ፣ እውቀታችሁን ለጌታ ሰጥታችሁ፣ ጊዜያችሁን ለጌታ ሰጥታችሁ እግዚአብሔር ለእኔ ምን አደረገልኝ ለምትሉ ዛሬ ትልቅ መልእክት አለኝ። እግዚአብሔር አምላክ የእናንተን ጉልበት፣ የጣፋጭነት ጊዜያችሁን፣ የጉልምስና ዘመናችሁን ከበላ በኋላ ሸንኮራ በልተን ጣዕሙ ሲያልቅ እንደምንጥል የእናንተን ጣዕም ከመጠጠና ከወሰደ በኋላ የሚጥላችሁ አምላክ የላችሁም። የማንም ባለዕዳ አይደለም እግዚአብሔር። በመከራ ብናልፍ፣ በሐዘን ብናልፍ፣ በሰቆቃ ብናልፍ፣ በመገፋት ብናልፍ፣ በመከራ ውስጥ ብናልፍ፣ በሕመም ውስጥ ብናልፍ ይህንን ሁሉ እግዚአብሔር ያውቃል። እች ሴት እና ቤተሰቧ የደረሰባቸውን ነገር እግዚአብሔር አያውቅም ነበር? ያውቅ ነበረ። ነገር ግን ክብሩ በሚያስደንቅ ሁኔታ ይገለጥ ዘንድ እች ሴት በዚህ መከራ ውስጥ ማለፍ ነበረባት። አንዳንዶቻችን በከባድ ሁኔታ ውስጥ የምናልፈው፣ በሐዘን የምናልፈው፣ በጭንቀት የምናልፈው፣ በሕመም የምናልፈው፣ በስቃይ የምናልፈው መጨረሻ ላይ እግዚአብሔር በእኔና በእናንተ ሕይወት ውስጥ ክብሩን ለመግለጽ ስለሚፈልግ እንጂ እኔና እናንተ መድረሻ የሌለን ምስኪን ሰዎች ሆነን እንድንወድቅና እንድንጣል ፈጽሞ አይደለም። እግዚአብሔር የማንም ባለ ዕዳ አይደለም ፈጽሞ። ለእግዚአብሔር ብላችሁ ባደረጋችሁት ነገር አንዳንዶቻችሁ እኔ ለእግዚአብሔር ይሄን አድርጌ፣ ለእግዚአብሔር ይሄን ሰርቼ፣ ለእግዚአብሔር ይሄን ፈጽሜ፣ ለቤተ ክርስቲያን ይሄን አድርጌ፣ ለቅዱሳን ይሄንን አከናውኜ ለእኔ ግን ምንም ነገር አልሆነም አትበሉ። እግዚአብሔር የማንም ባለ ዕዳ አይደለም። በዕብራውያን ምዕራፍ 6 ቁጥር 10 ላይ ብዙዎቻችን የምናውቀው ክፍል እንዳለ ተስፋ አደርጋለሁ። እዚያ ስፍራ ላይ እግዚአብሔር በእውነትም የማንም ባለ ዕዳ እንዳይደለ ድንቅ በሆነ መንገድ የዕብራውያን ጸሐፊ በጣም በሚያስደንቅ መንገድ መልእክቱን ይሰጠናል። አነባለሁ። ዕብራውያን ምዕራፍ 6 ቁጥር 10 ላይ ያለውን ክፍል አነባለሁ። ቅዱስ ቃሉ እንደዚህ ይላል። 6:10፣ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ፣ ያደረጋችሁትን አገልግሎት ማለት ነው፣ ለስሙ የሚያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና ይላል። የምናመልከው አምላክ እግዚአብሔር አመፀኛ አምላክ አይደለም። የእኛን ነገር ከወሰደ በኋላ እኔና እናንተ ወድቀን እንድንቀር በእኔና በእናንተ ላይ አመፃ የሚያደርግ አምላክ የለንም። ብድራትን የሚከፍል፣ ትጋታችንን ተመልክቶ ብድራትን የሚከፍል አምላክ እግዚአብሔር ነው ያለን። ለሌሎች የሚነገር ምስክርነት እንዲኖረንና ሌሎች በእኔና በእናንተ ተመሳሳይ ሁኔታዎች ውስጥ ያሉ ሰዎች ከኛ ሕይወት መማር ይችሉ ዘንድ እግዚአብሔር ስለሚፈልግ የአንዳንዶቻችንን ኑሮ አንዳንድ ጊዜ በእንዲህ አይነት ከባድ ሁኔታ ውስጥ ማለፍ እንድንችል ያደርገናል። የእኛን የሕይወት ምስክርነት ሰምተው በእኛ ተመሳሳይ ሁኔታ ውስጥ የወደቁ ሰዎች እንዲነሱ፣ ለሌሎች መጽናናት እንድንሆን እግዚአብሔር ስለሚፈልግ አንዳንድ ጊዜ በዚህ አይነት ሁኔታ ውስጥ እንድናልፍ ፈቅዶ እንጂ አመፀኛ አምላክ ወይም የማንም ባለዕዳ አምላክ ሆኖ አይደለም ይህንን የሚያደርገው። ክብር ለእግዚአብሔር ይሁን። በተሰበሰበው ማድጋ መጠን ዘይቱ በማድጋዎች ውስጥ ሞላ። ከጎረቤት በተሰበሰበ ማድጋ፣ ከሜዳ በተሰበሰበ ማድጋ፣ እንደገናም ደግሞ ማድጋው እየሞላ በሚመጣበት ጊዜ ፈቀቅ እየተደረገ ፈቀቅ እየተደረገ ቤታቸው በሚያስደንቅ የእግዚአብሔር በረከት ውስጥ ሞላ። ዘይቱም ተሸጠ፣ ዕዳውም ተከፈለ። በትርፍነት ደግሞ የሚመገቡት ምግብ ተገኘ። የእግዚአብሔር በረከት የተትረፈረፈ በረከት ነው። የእግዚአብሔር በረከት ጎዶሎ በረከት አይደለም፣ ሙሉ በረከት ነው። እግዚአብሔር አምላክ ሰውን ሲባርክ abundant በሆነ በተትረፈረፈ መንገድ እንጂ በተቆነጠረ መንገድ አይደለም እግዚአብሔር የሚባርከው። ይህንን ደግሞ ብዙዎቻችሁ በሕይወታችሁ እንዳያችሁ እርግጠኛ ነኝ። ባለ ዕዳ ዕዳውን ከፍሎ አትረፍርፎ በሚባርክ በእግዚአብሔር በረከት መባረክ እንዴት ትልቅ ነገር ነው! በጣም በጣም ትልቅ ነገር ነው ወገኖቼ። እግዚአብሔር አምላክ በቅዱስ ማደሪያው ለድሃ አደጎች አባት፣ ለባልቴቶች ዳኛ ነው። እግዚአብሔር አምላክ ከልቤ ነው ምነግራችሁ ያለ ብቸኞችን በቤታቸው ያሳድራቸዋል፣ እስረኞችንም ይፈታል፣ ያወጣቸዋል። ጭንቅ ለያዛት ነፍስ ፈጥኖ ደራሽ የሆነ አምላክ እግዚአብሔር እርሱ ብቻ ነው። ስለዚህ ዛሬም ዓይኖቻችሁን በሰራዊት አምላክ በእግዚአብሔር ላይ አድርጉ። እግዚአብሔር አምላክ የማንም ባለ ዕዳ አይደለም። እግዚአብሔር ያንተ ባለ ዕዳ አይደለም። እግዚአብሔር ያንቺ ባለ ዕዳ አይደለም። እግዚአብሔር የኔ ባለ ዕዳ አይደለም። እግዚአብሔር የእያንዳንዳችን ባለ ዕዳ አይደለም። እግዚአብሔር አምላክ ቸር አምላክ ነው። ደግ አምላክ ነው።
ዳዊት ያ ስለገባው ነው ምሕረቱና ቸርነቱ በሕይወቴ ዘመን ሁሉ ይከተሉኛል ያለው። ቸሩ አባት እግዚአብሔር ስለዚህ ቸርነቱ ስሙ የተባረከ ይሁን። ዛሬ ምናልባት በተለያየ ሁኔታ ውስጥ ያላችሁ፣ ፍርድ የተጓደለባችሁ፣ ዕዳ ያስጨነቃችሁ፣ ሕመም ያስጨነቃችሁ፣ በተለያየ አይነት ሁኔታ ውስጥ በቤተሰብ የተለያዩ ውስብስብ ችግሮች ውስጥ ያላችሁ፣ ተግዳሮት ውስጥ ያላችሁ ሰዎች ካላችሁ ለእናንተ የመጨረሻ ጸሎት ማድረግ እፈልጋለሁ። በቀኝ እጃችሁ ላይ ግንባራችሁን አድርጉና አጭር ጸሎት ለእናንተ ጸልያለሁ። አንድ ነገር ትረዳላችሁ። እግዚአብሔር ያንተ ባለዕዳ፣ ያንቺ ባለዕዳ፣ የማንም ባለዕዳ እንዳልሆነ ተረድታችሁ በእርሱ ታምናችሁ ዘመናችሁን ሁሉ በክብር ከእርሱ ጋር ትቀጥላላችሁ። እንጸልያለን። እግዚአብሔር አምላክ ሆይ፣ ስለ ዘላለማዊና ሕያው ስለሆነው ቃልህ እናመሰግንሃለን። በዚህ ሰዓት ለተጨነቀች ነፍስ ጸልያለሁ፣ ላዘነች ነፍስ ጸልያለሁ፣ ለቆዘመች ነፍስ ጸልያለሁ። በተለያየ አይነት ሁኔታ ውስጥ የገባችበት አዘቅት ልትወጣ እንደማትችል አድርጋ ለምታስብ ነፍስ ጸልያለሁ። በጌታ በኢየሱስ ስም እስራቷ ይፈታ። ከዚህ ሰዓትና ደቂቃ ጀምሮ አንተና አንተ ብቻ አምላኳና ጌታዋ እንደሆነች ተገንዝባና አምና ስትመላለስ ክብርህን ማየት እንደምትችል አምናለሁና ያንተ ክብር ጌታ እግዚአብሔር አምላክ ሆይ እያንዳንዷን ነፍስ እንድትገናኝ ጸልያለሁ። በዚያ ነቢይ ቤት የሆነው ክብር እግዚአብሔር ሆይ በወንድሞቼና በእህቶቼ ቤት ውስጥ ይሁን። ስለሰማኸኝ ተመስገን። ሁልጊዜም ስለምትሰማኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን።